በማይመች ቦታ ላይ ሆነን የማይመቹንን ነገር የማቅረብ ግድ ስላለብኝ ነው። በማይመቹ ቦታዎች ውስጥ ሆኜ ብዙ መልእክቶችን ማስተላለፍ የምፈልገው ያው ይገባችኋል ብዬ አስባለሁ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበልልኝ። እንደው ጊዜው እንኳን ደስ ያለሽ ላላችሁኝ ከልብ ከልብ የመነጨ ምስጋናዬን አቀርባለሁኝ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንዲሁም አበረታቱኝ በድጋሚ ማለት እፈልጋለሁ። Subscribe ኣችሁ አይለይኝ፣ ድጋፋችሁ አይለይኝ። Like share ም እያደረጋችሁ ሀሳባችሁን አስቀምጡልኝ ማለት እፈልጋለሁ። እና ዛሬ የሩታንና የማርክን ዩቲዩብ አይቼ ነበረ። ማርክ by the way ባትደክም ይሻልሃል ብዬ ነው ልነግርህ የምችለው። ምክንያቱም እዛ ጋር ማነው ስሙ ሄዶ በቃ ተግባብተን መኖር ካልቻለን፣ ተስማምተን መኖር ካልቻለን መለያየት ይሻላል ብሎ መርጦ የሄደን ሰው ዛሬም ተስፋ እየሰጠክ ለእሷ ተስፋን ማጨለም ነው የሚመስለኝ ለእኔ ማለት ነው። ምክንያቱም እሱ አንዴ ሄዷል። በቃ የፈለገ ነገር ቢመጣ እንኳን ልጁን ብሎ እንጂ እርግጠኛ ነኝ ማነች ሩታን ብሎ አይደለም የሚመጣው። ምክንያቱም ከሁኔታው የሆነን ሰው ከሁኔታው ከሚያደርጋቸው ከሚናገራቸው ንግግሮች መውሰድና መልስ መስጠት ትችላላችሁ። እሱ በቃ የራሱን መንገድ መርጧል፣ የራሱን ፍላጎት መርጧል። ብዙ ነገሮችን አስተካክሎ ነው የወጣው። በቃ ተስፋ መቁረጥ ነው ለእሷ። ዝም ብሎ የውሸት ተስፋ እየሰጡ የውሸት ቃል እየገቡ እሷን የራሷን ሕይወት እንዳትኖር ማድረግ፣ ደስተኛ ሆና እንዳትኖር ማድረግ፣ ወደ መረጠችዋ ወደ እናቷ ጋር ሄዳ ደስታዋን እንድታጣጥም ማድረግ ነው እንጂ ደስታዋን ማጨለም የለብንም። ማርክ የማይሆን ነገር ላይ ነው ሁሌ እየለፋክ እየደከምክ ያለው። መሆን የሚችል ቢሆን ኖሮ ከዛ ባልወጣ ነበረ፣ ከዛ ባልሄደ ነበረ። ያወጣውን ወጪ ነው እሱ የሚያስበው፣ የሄደበትን ጉዞ ነው እሱ የሚያስበው እንጂ እዚህ ጋር ስለ ሩታ ወይንም ደግሞ ሆዷ ውስጥ ስላለው ልጅ እየተጨነቀ አይደለም። በነገራችን ላይ አንዳንድ ሰዎች እሱን በቀደም ሲናገር ሰምቼው ነበረ። Even እሷም ስትናገር ሰማኋትኝና የሰው ልጅ እርጉዝ አይደለሽም ብሎ ልክ እርግዝናዋን ማወቅ ወይንም ደግሞ የእርግዝናዋን እንትን ለማየት ምንም የሚፈልገው ነገር የለም። በቃ እርጉዝ ለመሆኗ ሆዷ መሄዱ ነው። እርጉዝ ስለመሆኗ ሄደው checkup አድርገዋል። እርጉዝ ስለመሆኗ ሁሉን ነገር ጨርሰዋል። እናንተ ወይ እሷን ጥላቻ ነው ወይ እሱን ፍራቻ ይመስለኛል። እርጉዝ ለአንተ አይደለም ያረገዘችው፣ ከአንተ አይደለም ልጁ፣ ወይንም ደግሞ ሩታ እርጉዝ አይደለችም ውሸት ነው። እንዴት እንግዲህ ስትወልድም ነገ ልጅ አቅፋ ስትመጣም ከሆስፒታል ዝም ብላ ይዛ መታ ነው እንጂ ልጁ አሁንም የእሱ አይደለም ብላችሁ ልትሉ፣ አንዳንዴ የምንናገረውና የምናደርገውን እያሰብን ብንናገር ይሻላል። ምክንያቱም ዝም ብለን የመጣልንን ሰው ልጅ ላይ አንፍረድ። እርጉዝ ሳትሆን መቼም እንደ አንዳንድ ሰዎች ሆዳቸው ውስጥ ፊኛ ነፍተው እንደሚያፈነዱት አድርጋ አይደለም መቼም ሆዷ ላይ የመጣችው። መቼም ማርክ አብሯት ነው ያለው። ቢያንስ ትናንትና እንኳን ሄዶ checkup አድርጓል። እና ለአንተ አይደለም ያረገዘችው፣ ከእሷ ለማርገዟ መቼም ሄዳችሁ አላያችሁም፣ አንሶላ አላገፈፋችሁም፣ ወይንም ደግሞ ከሱ ጋር ነው ሰርጓ የተደገሰው፣ ከሱ ጋር ነው ሁሉ ነገር የተደረገው። እና ዝም ብለን ያመጣልንን ባንቀደድ ጥሩ ነው። ለዩቲዩብ ብለን ለገንዘብ ብለን የውሸት ዩቲዩብ እየሰራን የውሸት ሰዎች ላይ ጣታችንን እየቀሰርን የምናገኘው ገንዘብ ለጊዜያዊ ስሜታችን ይጠቅመናል እንጂ ለወደፊታችን ግን ዋጋ ያስከፍለናል። ምክንያቱም በውሸት የምንሰራውና በውሸት የምናገኘው የትም ስለማያደርሰን ማለት ነው። እውነትን ተመርኩዘን ነው ብንናገርና ብንጓዝ ገንዘብ ብናገኝ የሚሻለን። ስለዚህ ሩታ እርጉዝ አይደለችም ልጁም ያንተ አይደለም እያላችሁ ዝም ብላችሁ እሱ ያመነበትን እሷ ያመነበችበትን ይበልጥ ለማራራቅ ይበልጥ ለማቃቅ ለምንድን ነው የሚባለው ለማቃቃር ምናምን ነገር አትሂዱ፣ አትጣሩ። በቃ አዎ እሷ እርጉዝ ናት። አዎ ልጁን የሱ መሆኑን አምኗል። አዎ ባልና ሚስት መሆናቸውን ረዥም ጊዜ አብረው ኖሯል። ትዳራቸው በዱባይ ላይ መጥተው ሰርጋቸው ተደግሶላቸዋል። ከዛ በኋላ አብረው ሄዶ checkup አድርገዋል፣ አረጋግጠዋል።
እንግዲህ ነገ ዲኤንኤን ግድ መመርመር አለበት ብላችሁ አትሉም። ይህ ጅል ደግሞ ሊል ይችላል። ምክንያቱም የ comment ንና የሚዲያን ወሬ እንጂ የሚሰማው ራሱን የሚያምን ሰው አይመስለኝም። ራሱን ቢያምን ኖሮ ወደ ራሱ ተመልሶ ይቅርታ ባለችበት መንገድ ይቅርታውን ተቀብሎ አብሯት መኖር በጀመረና መንገዱን በሰረዘው ነበረ። ከእሷ ገንዘብን አስበልጦ ወይም ከእሷ ጉዞን አስበልጦ ወይም ከእሷ እዛ ጋር ያስተካከለው መንገድ ሌላ ህይወት የጀመረው መንገድ ስላለ ያንን አስበልጦ ባልሄደ ነበረ። አንዳንዴ የምናየው comment ኦች ይጎዱናልምም ይጠቅሙናልምም። ስለዚህ ተቃራኒ የሆኑ comment ኦችን ደግሞ አንዳንዴ ማገናዘብ አለብን። እኔ እኔን እንጂ የማምነው ወይም የማውቀው comment ን አይደለም። አዎ፣ comment የፈለገውን የመጻፍና የፈለገውን የማስቀመጥ መብት አለው። ያንን ደግሞ የማመንና ያለማመን የእኛ ችግር ነው እንጂ የተጻፈውን ሁሉ አምነን የተጻፈውን ሁሉ ተቀብለን የምናደርግ ከሆነ እኛ ጅሎች ነን ማለት እንችላለን። እና ሩታን ማርክ እንደው ባታስጨንቃት፣ የውሸት ተስፋ እየሰጠን ጊዜዋን ባናራዝምባት፣ በቃ የውሸት ሳቅም ሳቀች፣ የእውነት ሳቅም ሳቀች፣ በቃ እሱ ተለይቷት ሄዷል። በቃ እኔ ሩታ ቦታ ላይ ብሆን ቆርጣለሁኝ። ሩታም መቁረጥ ነው ያለባት። በቃ እውነቷን ነው፣ ቆርጫለሁኝ ብላለች፣ ዳግም አልመለስም ብላ እስከምትል ድረስ። እንዴ እሱም እኮ እዛ ጋር ተስፋ ቆርጦ ነው ጥሏት የሄደው። ስለዚህ የእሷንም እንደው ይበልጥ በየጊዜው ነገራቶችን እየጨማመርንባት ባናስጨንቃት ይሻላል ብዬ ነው የምለው። አሁን ልጁ ጤነኛ አቀማመጥ ተቀምጧል፣ ልጁ ጥሩ እንትን ላይ ነው ያለው ምናምን ልንባል እንችላለን። እኛ በምንጨነቅበት ሰዓት፣ እኛ ውስጣችን ሰላም በምናጣበት ሰዓት፣ እኛ ደስታችን በሚነጠቅበት ሰዓት እኮ ውስጣችን ያለው ሕፃን ልጅ ብዙ የሚደረግ የሚደርስበት struggle ኦች ይኖራሉ። ስለዚህ ያን ይበቃታል እስካሁን ያሳለፈችው። ከአሁን በኋላ ደግሞ ያላትን ወራት በሰላም በደስታ በመሳቅ በቃ ቤተሰቦቿ ጋር ሆና ብዙ ነገሮችን ልትረሳ ትችላለች። ምክንያቱም እናት እህቶቿ ስትከበብ፣ አዎ ምናልባት ለጊዜው ትንሽ ሊያስጨንቀን ይችላል። አብሯት ቢኖር፣ አብሮኝ ይህን ጊዜ ያሳለፈ ባሌ አብሮኝ ቢኖር ብላ፣ ግን ደግሞ ትቶኝ ከሄደ ደግሞ የግድ መቼም አብሮኝ ካልኖረ ብዬ አልጨነቅምም አላስብም። ለምን እናስጨንቃታለን? ለምን ከዚህ የበለጠ ዋጋ እናስከፍላታለን? እና ማርክ እንደው ዝም ብለህ አንተም ባትለፋ ይሻላል፣ እሷንም ተስፋ ሰጥተህ ተስፋን ባታጨልምባት ይሻላል። ግዴለሽም ብለህ ሁሌ ያንተን ቃል እየሰማች ያንተን ቃል፣ አዎ አንተ እግዚአብሔር ያክብረ፣ አንተ ለባልም ለወንድምነትም ለአባትነትም ለብዙ አይነት ወንድ ሆነ የምትገኝ መልካም ወንድ ነህ። አንተን እግዚአብሔር አምላክ በዙሪያ ያለችውን ፍቅረኛህን ረዥም ጊዜ አብሯችሁ ሰጥቷችሁ ረዥም ጊዜ በትዳር ህይወት ውስጥ ኖራችሁ ልጅ ወልዳችሁ የምትስሙበትና አብራችሁ የምታረጁበትን ጊዜ እግዚአብሔር ይስጥክ፣ እግዚአብሔር ያድልክ። ምክንያቱም መልካም ሰው መልካም ሰው ይገጥመዋል እና ሄ ማነች ሄል ማነች ስሟ ማር Jesus Christ፣ ይቅርታ በጣም፣ ሩታን ብዙ ባናስጨንቃት ከዚህ የበለጠ ማለት እፈልጋለሁ። በነገራችን ላይ የዳኒን የሶስናንና የማነች ስሟን ታያቸው እንደሆነ እጅግ በጣም ትላንትናም ብያቸዋለሁ። የገዛ የጓደኛዋ ፍቅረኛ ጓደኛዋ ትንሽ ጸብ ፈልጋ ከፍቅረኛዋ ጋር የ4 ዓመት ፍቅረኛዋን በሆነ prank ምክንያት ተለያይታ እሷ ደግሞ በመሀል ገብታ መለያየታቸውን ነበር ማለት ነው መጀመሪያ የምትፈልገው። መጀመሪያም ከእሷ ጋር ሆኖ ስታይ ትፈልገዋለች ማለት ነው። ዛሬ ከእሱ ጋር ፍጥረት ክፍተት ፈጥራ ተለያየች ብላችሁ ብላ ወደ እሷ አድርጋው እሱ ደግሞ የውሸት ወይ በ prank መልክ ሊሆን ይችላል የቀረባት እንጂ መቼም የጓደኛውን ፍቅረኛ፣ ሴቶች ናቸው ወንዶችን የሚያሳስቱት፣ ሴቶች ናቸው ወንዶችን ያልፈለጉበት ቦታ ላይ በግድ ፈልገው እንዲገቡ የሚያደርጉት፣ እያደረጉም ያሉት እነሱ ነው እንደምናየው ከሆነ ማለት ነው። ስለዚህ ለ prank ወይ ቀርቧት ይሆናል ወይም ደግሞ ለማስመሰል ቀርቧት ይሆናል እንጂ የምር የእሷ የሶስና ጓደኛ እንደሆነች እያወቀ፣ ከሶስና ጋር ረዥም ዓመት የፍቅር ግንኙነት እንዳለው እያወቀ ከገዛ ጓደኛዋ ጋር ምንም አይነት relation ሊጀምር ይችላል ብዬ በፍጹም አላምንም። እሷ ግን የምር ነበር የወደደችው።
ምክንያቱም በፊት ትፈልገው ስለነበረ ከእሷ ጋር የሆነ ምክንያት ፈልጋ አለያይታ የራሷ ልታደርገው ስለፈለገች ክፍተት ፈለገችና ሲፈጠርባቸው በዛ በክፍተታቸው መሀል ላይ ገባች። ከዛ ከገባች በኋላ ምን አደረገች? ከገባች በኋላ እንዳፈቀረችው በቃ እሱን በጣም እንትን እንዳደረገችው አደረገችና tattoo ሁላ የእሱን profile ፎቶ tattoo ሁላ ነው የተነቀሰችው ማለት ነው። አስጠፊ አልፈልግም አስጠፊ እያላት ልታስጠፋ በጥረት ላይ ነች ያለችው። ዛሬ ደግሞ ትላንት በ Photoshop ብዙ ነገሮችን እሱ ከሌላ ሴት ጋር እንዲያደርጋል ከእሷ እሷ እንድትጠላው አድርጋ ማለት ነው። ያልሆነ ፎቶ አምጥታ አሳይታት ያችኛዋም አመነች። መጀመሪያውን ተስፋ ቆርጣለች፣ አመነች። አንተ እንዲህ ነህ ከአንተ እንዲህ ነህ እያሉ ሚዲያ ላይ የማይሆን ንግግር፣ የማይሆን ሰጣ ገባ ውስጥ የማይሆን ቃላት ተወራወሩ፣ ተጠላሉ። ይችኛዋ ደግሞ ዛሬ ድጋሚ መታ ምናለች? ለሱ ብዬ እሷም ከኔ ጋር አለችም እሱም ከኔ ጋር አይደለም ብላ ራሷን መድኃኒት አጠጣች። ማቋረጥክ በራሱ የፈለካት ነው የሚመስለው። ምክንያቱም መድኃኒት አንዲት ሴት የገዛ ጓደኛዋን ወንድ ፈልጋ መድኃኒት አይደለም ምን ልበላችሁ ገመድ አዘጋጅታ ለመታነቅ ብታስብ ከስር የቆመችበትን ድንጋይ አንሸራትቼ እንድትታነቅ ነው ማድረጋ። ምክንያቱም የእሷን የሆነ ሰው ስላልሆነ ያፈቀረችው። ይህን ያህል ጨካኝ ነው መሆን ያለባችሁ ሴቶች ማለት ነው። ምክንያቱም ማን ስለሆነ ነው ምን ስለሆነ ነው እሱ የኔ ካልሆነ ብዬ የጓደኛዬን ፍቅረኛ ተመኝቼ የሰው ባል እንዳለው እያወኩኝ ፍቅረኛ እንዳለው እያወኩኝ ተመኝቼ ማን ስለሆነ ነው ለሱ ብዬ እኔ ራሴን የማጠፋው? ማን ስለሆነ እሱ ለኔ እኔ ለሱ ብዬ ራሴን የማይሆን ነገር ውስጥ የምከተው? ሴቶች በቃ ግራ እየገባችሁ ነው ያላችሁት። እዚህ ደረጃ ላይ ተደራርሰዋል ማለት ነው። እንደገና ደግሞ የሆነ እንትን አይቼ ነበረ። ያው አንዳንዴ መጀመሪያ የመጀመሪያው በማርክና በሄሉ ነበረ። ተለያይተናል አይነት ነገር ብለው ሚዲያ ላይ መጥተው ፍቅራቸው በጣም ያስቀና በጣም wow የተባለለት ፍቅር የነበረው እሱ ለእሷ ብሎ ዋጋ የከፈለ እሷ ለእሱ ብላ ዋጋ የከፈለች የነበሩ ፍቅረኛሞች እንኳን ዛሬ ተለያይተው እሱም በራሱ እሷም በራሷ ህይወት ጀምረው እየኖሩ ነው ያሉት። ከነሱ ነው እየጀመረው። ከዚህ በኋላ ላይ እኔና እሱ አብረን አይደለንም ብለው ሚዲያ ላይ ተላቅሰው ማመን እስከሚያቅተን ድረስ እኔ በእነሱ ማመን አቃተኝ፣ የምር ነው ወይ ብዬ በጣም ግራ ገብቶኝ በነበረበት ሰዓት ላይ አዎ የምር መሆኑን ያወቅኩትኝ የመጨረሻ መለያየታቸውን ወጥተው ሲናገሩ ስሰማ ነው። በጣም ሲላቀሱ ማርክ የማይሆን ቦታ ላይ ኤፍሬም ብሩክ ለሱ ዋጋ ከፍለው ከዛ ከቡታጅራ ወጥተው አዲስ አበባ አስገቡት። ማርክ መጀመሪያ አዲስ አበባ ገባ። ከዛ በኋላ ነው ብዙዎች ተከትለው ወደ አዲስ አበባ የገቡት ማለት ነው። እና ከነሱ በኋላ ብዙዎች ጉራ እየመሰላቸው ብዙዎች መለያየታቸውን እንደ ድንቅ አይነት ነገር እያዩት ይወጡና ተለያይተናል፣ ከዚህ በኋላ አብረን አይደለንም፣ ከዚህ በኋላ አብራችሁን አብረን ሆነን እንዳትጠብቁን አይነት ነገር mood እያራመዱ ሰው ተማምኖ ተከባብሮ ተዋዶ ተፋቅሮ እንዳይኖር ህይወቱን እንዳይቀጥል እያደረጉ ያሉ በ prank ስርም የሚሰራው ለራስ ቢዝነስ ካልሆነ በስተቀር እንዲህ አይነት ፍቅር የለም። በቃ ስለዚህ አንዳንዴ ሴቶች በገዛ ጓደኛችሁ ወይም በማታውቀው ጓደኛሽ በማያውቀው መልኩ አምጥተሽ prank ስታደርጊ፣ ወንድም ጓደኛ እሷ በማታውቀው መንገድ አንተ ወንድ prank በምታደርጋት ሰዓት ላይ በዛን ሰዓት ላይ prank ነው አይኖ አለ እንዲህ አይነት ትክክለኛ reality life ም አለ። ግን በሁለታችሁ መሀል ላይ ግን የሚፈጠር ክፍተት ይኖራል። በአብርሃምና በሩታ መሀል ላይ የተፈጠረው ክፍተት መጀመሪያውኑ ይሄ ነበረ። አንዴ እሷ ከይሳቅ ጋር ስትመጣ፣ አንዴ እሷ ከሆነ ልጅ ጋር ስትመጣ፣ አንዴ እሱ ከጽጌ ጋር ሲመጣ፣ አንዴ እሱ ከፍቅር ጋር ሲመጣ መራራቅ መራራቅ ክፍተት ይኖራል። መራራቅ መራራቅ መጣና ዛሬ እዚህ ላይ ደርሰው ተቆራረጡ፣ ተራራቁ፣ ተለያዩ። ምንም ልጅ ነገር ያገናኛቸው በመሀላቸው ያለው ልጅ እንጂ እሱ ፍለጋ የሚመጣው ወይ እሷ ፍለጋ የምትሄደው እሷ እሱን ፈልጋ ወይ እሱ እሷን ፈልጎ አይደለም። አዎ ምናልባት ነገ አንዱ ነው እኛ ልናፍር እንችላለን። ቢሆንም ግን ዛሬ እየተደረገ ያለው ነገር ለትውልድ የማይጠቅም ነገር ስለሆነ ለትውልድ የማይጠቅም ነገሮችን ሚዲያ ላይ አታስቀርቡልን፣ ሚዲያ ላይ ለትውልድ የማይሆን ነገር አታስተላልፉልን ነው ማለት የምፈልገው ማለት ነው። እና ዛሬ ያየሁት ይሄንን ነው። ሴቶች ምን እንደምላችሁ አላውቅም። እንግዲህ ኤፍሬም እና እንትናም ቃል ተገባብተዋል። ቤዛ ቃል ተግባብተዋል። ረዥም ጊዜ ተራርቀው ነበር። ረዥም ጊዜ አልፈልግህም ብለው አልፈልግሽም ብለው ተለያይተው ነበር። እሷን በጉሮሯ ስታለቅስ ከሴት ጋር ሲመጣ፣ እሱም በጉሮሯ ሲያለቅስ ከወንድ ጋር ስትመጣ፣ ዛሬ ደግሞ መልሰው አንድ ሆነዋል። ቃል ተግባብተዋል። ያቺ ቃል ግን ረዥም ዓመት ትቆይ ይሆን ወይንስ በአጭር ትቀጭ ይሆን? በሂደት የምናየው ነገር ነው። ለማንኛውም ይህን ይመስላል የዛሬው ዩቲዩቤ። ዩቲዩቤን አበረታቱልኝ ማለት እፈልጋለሁ። ለእናንተ በማይመች ቦታ ላይ ሆኜ የሚጠቅማችሁ መልእክት ሳስተላልፍላችሁ ቦታውንም አትጥሉት፣ እኔንም እንደዛው ማለት ነው። እና ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።